ባሽበት የድህነት አረንቋ፣ የፍትህ እጦት ዋይታ፣ የስደት ስቃይና ሰቆቃ መውጫውን በር ፍለጋ ሕዝቦችሽ ያለ ፍርሃትና ስጋት፣ ያለ መሸማቀቅና ማጎብደድ በነጻነት የሚላወሱበት የፖለቲካ ምህዳር ቢፈጠር፣ በሕዝቦች ፍቃድ በሚመሰረተው አዲሱ አገራዊ ቤት ቢኖረን፣ ኢትዮጵያ ላንቺ ነው የተሰባሰበው።
ሀገሬ ደሜን የማፈሰው።
እጆቼ በካቴና ታስረው፣ እግሬን በእግር ብረት ጠፍረው፣ ሰውነቴን በቀዝቃዛ ውስጥ እየነከሩ በኤሌክትሪክ ሽቦ መላው አካሌን ቢተለትሉትም ስጋዬን ጻር ያበዛሉ እንጂ የነፍሴን ሐሴት የዓላማዬን ጉዞ አይገቱትም። ቆምኩለትን እምነት አይሸረሽሩትም። እማማዬ አካላዊ የመንቀሳቀስ ነፃነቴን አሳጥተው እንደ ከብት በግርግም ውስጥ አጉረው ከሰው እንዳልገናኝ ቢያደርጉኝም፣ አንደበቴን ቢያፍኑትም፣ በሚያስፈራው የእስረኞች ማሰቃያ ስፍራ በማዕከላዊ ግሮኖ በድቅድቁ ጨለማ ቤት ውስጥ ሆኜ አሁንም ስለ አንቺ ያልማለሁ። ኢትዮጵያ ላንቺ ነው።
ላንቺ ነው ሀገሬ ደሜን የማፈሰው።
እምቦቀቅላ ሕፃናት የአባታቸውን ፍቅርና እንክብካቤ በሚፈልጉበት ወቅት ምቹን የአውሮፓ ሕይወት አሽቀንጥሬ፣ የልጆቼን ነገር በእናታቸው ትከሻ ላይ አኑሬ ምድረ በዳ መውጣቴ፣ ድንጋዩ ትራሴ አቧራና አፈሩ ልብሴ አድርጌ በማርፍበት ዕድሜ መባዘኔ መንከራተቴ ላንቺ ነው እማማ።
ላንቺ ነው ሀገሬ ደሜን የማፈሰው።
ራእዬን አይገድሉትም። ተቆራርጦ በሚወጣው የፕሮፓጋንዳ ጫጫታ የሸፈተውን የሕዝቡን ልብ አያገኙትም። መከራው በጸና ቁጥር የሀገሬ ማኅፀን አላፍ ጀግኖችን ያፈራል። እንደ እሳት የሚንቀለቀሉት የዚህ ትውልድ አባላት አርማዬን ከፍ አድርገውት ከማማው ላይ በአሸናፊነት ያርገበግቡታል። እኔም አንዳርጋቸው ነኝ የሚለው አዲሱ የትግል ዜማ ሸንተረሩን አቋርጦ በገደላ ገደሉ እንደ ገደል ማሚቶ ያስተጋባል። ስጋዬ ቢደክምም ነፍሴ አንዳች የምስራች የሰማች ይመስል ደስ ደስ የሚል ስሜት አንዳች ነገር ይታየኛል። ነፃነትን ፍለጋ በሚተጉ በቆረጡ የወገኖቼ ድምፅ በጨለማው ግድግዳ ላይ በምናቤ ይወራጫል። የነፃነት ቀንዲል ከተራራው ጫፍ ይንቦጎቦጋል። ጽልመቱ ቀን ይነጋል። ጨለማው ግሮኖ እስር ቤት በብርሃን የሚመላለሱበት፣ የእውቀት ማዕድ የሚቋደሱበት ወይም የመጻሕፍት ቤት የሚሆንበት ቀን ሩቅ አይሆንም።
ላንቺ ነው ሀገሬ ደሜን የማፈሰው።
አንዳርጋቸው ጽጌ ጥር 1 ቀን 1947 ዓ.ም በአዲስ አበባ ከተማ ተወለደ። አንደኛ ደረጃና ከፍተኛ ሁለተኛ ደረጃ ትምህርቱን ካሳንችስ በሚገኘው ትንሣኤ ብርሃን እንዲሁም አስፋ ወሰን ትምህርት ቤት ተከታትሏል። የከፍተኛ ሁለተኛ ደረጃ ትምህርቱን በተፈሪ መኮንን ተምሮ በ1965 ዓ.ም አዲስ አበባ ዩኒቨርሲቲ 5 ኪሎ በመግባት በ electrical engineering እስከ ሁለተኛ ዓመት በመማር በ1967 እስከ 1969 በተቀጣጠለው የለውጥ አየር እርሱም ተካፋይ በመሆን በወቅቱ በነበረው የደርግ ስርዓት የተለያዩ እስራቶችና ድብደባዎች ተፈጽሞበታል። በማዕከላዊ ወንጀል ምርመራ እስር ቤት ለ4 ወር ታስሯል። ከእስራቱ በኋላም ትግሉን ለማገዝ አጋሮቹ ወደ መጡበት ወደ ትግራይ በረሃ ዘልቋል። ዛሬ ገዢዎቹ ወይም አሳሪዎቹ የዛን ጊዜ ትግል አጋሮቹ ነበሩ። ትግራይ በረሃ ቆይቶም ለኢህአፓ ጓዶቹ ወደ ሱዳን ደብዳቤ ጽፎ መልስ ባለማግኘቱ በሱዳን በኩል ወደ እንግሊዝ አገር በመሄድ እስከ ደርግ ውድቀት ቆይቷል። አንዳርጋቸው ከተማሩ ቤተሰቦች የወረሰው መልካም ነገር ሁሉ ለአሁኑ መሰረት እንደሆነው ታላቅ እህቱ ወይዘሮ ቡዛየው ጽጌ ይናገራሉ። የአንዳርጋቸው ለሌላ ሰው መቆርቆሩና መሟገት የጀመረው እህታቸው 5 ዓመት አንዳርጋቸው 4 ዓመት ሆኖ ያደረገው ከቤተሰቦቻቸው የተነገራቸውን እንዲህ ሲሉ ገልጸውታል።
በእናታችን የተነገረን አጭር ታሪክ አለች። ይሄም የሆነው ሁኔታ አንዳርጋቸው የ4 ዓመት እኔ የ5 ዓመት ልጅ ሆኜ ነው የሆነው። አንድ እንዳጋጣሚ አባቴ፣ እናቴም አባቴም የተማሩ ሰዎች ናቸው በወቅቱ እና አባታችን ትልቅ እንትን ነበረው። ከኔ ጀምሮ ሁሉን ነገር ያለ እድሜ ማወቅ እንደነበረብኝ ነው እኔ አሁን የምገምተው። እና ማታ ማታ ከስራ ሲመጣ የሚለኝ ምን ነበረ እንግዲህ ሂሳብ ሊያስተምረኝ ፈልጎ ነው መሰለኝ፣ ጠጠር ውጭ አስቀምጦ ሂጂና አምስት ጠጠር አምጪ ሲለኝ እኔ ሄጄ ሶስት ጠጠር አመጣለሁ።
ሶስት ጠጠር ሳመጣ ትክክል አይደለሽም ብሎ አይነግረኝም። ሶስት ነው ያልኩሽልና በኩርኩም ይመታኛል። አለቅሳለሁ። እንባዬንም ጠርጌና አድርቄ ሳልጨርስ ደግሞ ሂጅና አራት አምጪ ሲለኝ ሁለት አመጣለሁ። እናታችን እንዳወራችልኝ ይሄንን ታሪክ ብዙ ጊዜ ሄደ ነው የምትለው፣ ቆይቷል። እና መጨረሻ ላይ እንግዲህ አንዳርጋቸው 4 ዓመት ነው፣ ዞር ብሎ የሚያየው የለም በትምህርት ሁኔታ ማለት ነው። እና አይቶ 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 መጨረሻ ላይ ነገሩ ሰለቸው መሰለኝ። እና አንድ ቀን ይነሳና አባቴን እንዴ ለምን ትመታታለህ? ብታቅ እኮ ታመጣልህ ነበረ፣ ስለማታውቀው እኮ ነው እየተሳሳተች እየተሳሳተች የምታመጣው እና አትምታት ብሎ ያንን ድብደባ ያስቀረልኝ እሱ ነው ተብሎ ተነግሮኛል። ይህንንም አንዳርጋቸው ያውቃል። ሁልጊዜም ይፎክርልኝ ነበረ፣ ያንን ድብደባ እኮ ያስቀረሁልሽ እኔ ነኝ ብሎ። እና የአንዳርጋቸው ምንድን ነው የሚያሳይ ይሄ ሰው ሲጨቆን፣ ሰው ሲያለቅስ፣ ወይ ሰው ሲመታ ወይም ያላግባቡ አንድ ነገር ሲሆን ለእኔ አሁን ቆም ብዬ ሳየው ከዛ እድሜ ጀምሮ ከ4 ዓመቱ ጀምሮ ይህን ነገር እንደማይወደውና እንደማይቀበለው ነው የሚያሳየው።
የአፄውን የፊውዳል ስርዓት በአዲስ የለውጥ ማዕበል ህዝባዊ ቁጣ በማቀጣጠል ትልቁን ሚና የተጫወቱት የቀድሞ የዩኒቨርሲቲ ተማሪዎች ሚና ፋና ወጊነቱ በታሪክ ሁልጊዜ የሚዘከር ነው። ያ ለውጥ ከጠራቸው ቤተሰብ አንዱ የአቶ ጽጌ ልጆች ይገኙበታል። አቶ ጽጌ ካፈሯቸው ዘጠኝ ልጆች ሶስት ሴቶች ሲሆኑ ከሁለቱ ሴቶች በስተቀር ሰባቱም በለውጡ አየር ተወስደው ለሀገራቸው ባላቸው ራዕይና ምኞት በዚያ ትውልድ የለውጥ ትንቅንቅ ውስጥ ከፍተኛውን ዋጋ ከፍለዋል። የቤቱን አምስተኛ ልጅ የሆነው አማሃ ደርግ ከረሸናቸው ወጣቶች መካከል አንዱ ነበር። አማሃ ጽጌ በዚያን ወቅት የ17 ዓመት ወጣት ሲሆን በዚያ ለግላጋ ዕድሜው ላመነበት ለሀገሩ ለውጥ ደፋ ቀና ሲል በታጣቂዎች ተሰውቷል። ሌላኛው የአንዳርጋቸው ወንድም ብዙነህ ጽጌ ለ5 ዓመት በእስር ማቆ ከዩኒቨርሲቲው ባገኘው scholarship በዚያ ወጥቶ ሲቀር አሁንም ትግሉን ባለማቆም በግንቦት ሰባት ውስጥ ይንቀሳቀሳል። ከአንዳርጋቸው ውጭ ያሉት ሁለት ወንድሞቹ በወቅቱ ስርዓቱን ሸሽተው በጅቡቲ በኩል አምልጠው በስደት ይገኛሉ። በመከራው የተፈተነው በስቃዩ ውስጥ ልቆ የወጣው አንዳርጋቸው ምንድነው ትውልዳችን የነበረውን ቀና ህልምና የከፈለውን መስዋዕትነት መና ያስቀረው የሚለው ፈታኝ ጥያቄም በስደት ዓለም በቆየበት እንግሊዝ ሀገር አልተወም። ስቃዩን ማስታገሻ ስለ ኢትዮጵያ ማለም ማሰብና መትጋትን አላቆመም። የተለያዩ ጥናቶችንም አድርጓል። በተፈጥሮ ያገኘው ክህሎት በትምህርት በማገዝ በእንግሊዝ ሀገር በሚገኘው University of Greenwich በፍልስፍና ወይም philosophy ተመርቋል። ትምህርቱና ክህሎቱ አስተዳደጉና የአገሩ ፍቅር ተቆራኝቶት ነበርና ያገኘውን እውቀትና ልምድ እንደዚሁ መና አላስቀረውም። ነጻነትን የማያውቅ ነፃ አውጪ የሚለውን መጽሐፍ አበርክቶልናል። ጥር 1997 ዓ.ም ለሕዝብ የቀረበው ይህ መጽሐፍ የኢትዮጵያን ታሪካዊ፣ ፖለቲካዊ፣ ማኅበራዊ ቀውሶችን በመገምገም ስልጣኔ፣ ዲሞክራሲና ብልጽግና የፖለቲካ ልሂቃኑ ሚና በዘመናዊት ኢትዮጵያ ሊኖራቸው የሚገባውን የመፍትሄ አቅጣጫዎችን በመጠቆም በመጽሐፉ የቀረቡት ትንተናዎች አዳዲስ ሐሳቦች የፈለቁበት፣ አዲሱ ትውልድ ሊማርበት በሐሳቦቹም ሊጓዝበት የሚረዱ የለውጥ ሐቆች ናቸው። ይህን አበርክቶትም በ1997 ዓ.ም በተካሄደው ምርጫ የመጽሐፉን ገቢ ለቅንጅት በማድረግ በእውቀትም በገንዘብም የለውጡን አጋርነት አሳይቷል። ያ ሂደት ባጭሩ ቢቀጭም በኢህአፓ የተለኮሰው የዲሞክራሲ ጥያቄ በስደት በቆየበት እንግሊዝ ሀገርም አልቀዘቀዘም። ለሀገሪቱ ያለውን ህልምና የትንሣኤዋ ናፍቆት የሚወጣበት ጊዜ ደረሰ መሰለው። በ1983 ዓ.ም የስርዓት ለውጥ በኋላ ነፃ አውጪዎች ነን ያሉ ቡድኖችን አምኖ ዳር ቆሞ ከማየት አጠገባቸው ሆኜ ለዲሞክራሲ ስርዓቱ የሚደረጉ ጥረቶችን ልርዳ በማለት ተቀላቀለ። ከኢህአዴግ ጋር በቆየበት ከ2 ዓመት ያልበለጠ ጊዜ የአዲስ አበባ ከተማ ጸሐፊ በመሆን ያካበተውን ዕውቀትና ልምድ ለውጡን ለማገዝ የሚችለውን ሞክሮ አልተሳካለትምና ድርጅቱን ተሰናብቶ ወደ እንግሊዝ ሊመለስ ችሏል። ለሀገሩ የሰነቀውን ተስፋ በገቢር ሊያሳይ ያደረገው ጥረት ፍጹም ዘረኛና አምባገነን በሆነው ህወሓት መዳብ ውስጥ መውደቁን በመረዳቱ በዚያ ሁኔታ መቆየት ለስርዓቱ ሌላ መሳሪያ መሆኑን በማወቅ መልቀቂያ በማስገባት ሌላ የለውጥ ጊዜ ይጠብቅ ነበር። ስርዓቱን ቀርቦ አይቶ የታዘበውን ችግሮቹንም በማሳየት ለመፍትሄ የሚሆኑ አዳዲስ ሐሳቦችን ካነበበው ከተሞክሮ እየጨመቀ በመጽሐፍ መልክ እየጠረዘ ምቹ ጊዜ ጠበቀ። በግንቦቱ ምርጫ የተነሳው የህዝቡ መነሳሳትም ገዢውን ኃይል በምርጫ ሳጥን በመቅጣቱ በህወሓት የሚመራው አገዛዝ በወሰደው ያለ እርምጃ ከ200 ንጹሐን ዜጎች በላይ ሲገደሉ በ30 ሺዎች ተይዘው ታስረዋል። ከእነዚህም መካከል አቶ አንዳርጋቸው አንዱ ነበር። ከመኖሪያ ቤቱ ተይዞ ከፍተኛ ድብደባና ማሰቃየት ተፈጽሞበት አራተኛ ፖሊስ ጣቢያ ከገባ በኋላ ወደ 700 የሚጠጉ ታሳሪዎች ፊት ውሃ ላይ ያንደባለሉ አንድን ዘር የሚነካ አጸያፊ ስድብ በመስደብ ሌሎች እስረኞችን ሞራል ለመስበር እርሱን ስቃዩን ተቀብሏል። ወደ ዝዋይም ተወስዶ ከ28 ቀናት እስራት በኋላ በዋስ ተለቋል። ከወጣ በኋላም ወያኔ የሚከተለውን የዘር ፖሊሲ አደገኛነት በመግለጽ በጽሑፉ ያካበተውን በቃሉ የተናገረውን ቁም ነገር በኢትዮጵያ ውስጥ ወደፊት ለሚኖረው ለውጥ ሁሉም ሊያጤነው እንደሚገባ አሳስቧል።
እነዚህ ሰዎች የሚፈጽሙትን ግፍና አበሳ ሆን ብለው ዘረኛ የሆነ ልባስ ይሰጡታል። ሆን ብለው ስልጣኑ ያለው በእኛ በትግሬዎች እጅ ነው፣ ምን አባክ ትሆናለህ የሚል መልእክት ነው በሁሉም ድርጊቶቻቸው ለማስተላለፍ የሚፈልጉት። ልብ በሉ፣ ስልጣን በእኛ ወያኔዎች እጅ ነው አይሉም፣ በእኛ በትግሬዎች እጅ ነው የሚሉት። ግፍና በደሉ የሚደርስበት የአገሪቱ ሕዝብ የሚደርስበትን ስቃይ በዘር የተደራጁ ኃይሎች ዘር ለይተው የሚያደርሱበትን የዘር ጥቃት አድርጎ እንዲያየው ሆን ብለው ተግተው እየሰሩ ነው። ይህ ጉዳይ ከወታደራዊና ከአፈና ፈርጆች አልፎ በስልጣንና በሀብት ድልድልም አግጦ የሚታይ ሲሆን ደግሞ ሁኔታው ምን ያህል የከፋና የተወሳሰበ ሊሆን እንደሚችል ገምቱት። እስቲ አስቡት። ከፊት ለፊታችን የምናያት የውበት ጸዳሏ መንገዱን ሞልቶ በሩቁ ያደነቅናት ወጣት አጠገባችን ደርሳ በደንብ ስናውቃት ኦሮሞ፣ አማራ፣ ትግሬ ወይንም ከኛ ዘር ውጪ በመሆኗ ብቻ ውበቷ ትርጉም የሚያጣ ከሆነ፣ በንጽህና ሳቃቸው ልባችንን የሚሰርቁት የሕፃናት ድምፅ የሚነካን ሕፃናቱ ከራሳችን ዘር መምጣታቸውን ስናውቅ ብቻ ከሆነ፣ ለልጇ ሞት አምራ የምታለቅስ እናት ሐዘኗ የሚሰማን የኛ ከምንለው ዘር ብቻ ከመጣች ከሆነ እስቲ አስቡት ምን አይነት ሀገርና ማህበረሰብ እየፈጠርን ነው? እውነትም በጥላቻ የተሞላ የመውደድና የማፍቀር አቅማችን የተሰለበበትን በስቃይ የተሞላውን ምድራዊ ገሃነም እየገነባን ነው ማለት ነው። ከልቤ ነው። ከወያኔ ዘረኛ እምነትና ተግባር ተምረን በጊዜ ሁላችንም ብሔረሰብን ወይንም ዘውግን ወይንም ዘርን በሚመለከት የያዝነውን የፖለቲካ ቅኝት ለመፈተሽና በዚህ ከዘር ጋር በተያያዘ የፖለቲካ ውስጥ ያሰፈሰፈውን ለአንዳችንም የማይበጅ የጥፋት መርዝ በጊዜ ካልነቀልነው የኢትዮጵያና የዜጎቿ መከራና ጣር ማለቂያ አይኖረው። አሁን ከምናየው ደረጃ በሺዎች እጥፍ የሚያድግበት ሁኔታ ልንፈጥር እንችላለን የሚል ስጋት አለኝ።
ዘርን መሰረት ያደረገው ዘውገኛነት ወይም ጎሰኛነት በሀገሪቱ ላይ የሚያስከትለውን አደጋ የእርሱን ተሞክሮ በማከል የመፍትሄ አቅጣጫዎችንም አሳይቷል።
ፖለቲካውን በዚህ ደረጃ ስትመነዝረው አጥንትና ደም እያመጣ መመንዘር ስትጀምር ቅድም ያልከው ነገር ነው ይመጣ ያለው። ለምን ትግራዋይ ኦሮሞ ምርድር ውስጥ እናያቸዋለን የሚል እንቅስቃሴ የማይቀር ነገር ነው። ለምን ቅድም እንዳልከው አማሮች እዚህ ምን ያደርጋሉ? 100 ዓመት በላይ ኦሮሚያ የኦሮሞ ክልል ውስጥ የኖሩ አማሮች አፋቸውን በኦሮምኛ የፈቱ አማርኛ መናገር የማይችሉ ነገር ግን 100 ዓመት በፊት የመጡት ከጎንደር ወይ ከጎጃም ወይ ከሸዋ ነው በሚል የዛ ሀገር የኗሪነት መብት የሚነፍግ አይነት አመለካከት በህብረተሰብ ውስጥ እንዲሰራጭ ያደረገ ነው። ስለዚህ ይሄ ህዝቡን ከፋፍሎ ለመግዛት እና በስልጣን ላይ ለመቆየት በሚል የገፉት በዘር ላይ የተመሰረተ ህዝብን ከህዝብ የሚያቃቅር ስራ ሀገሪቷ ውስጥ የተቀበረ ትልቅ ፈንጂ እንደሆነ አድርጌ ነው የምመለከተው ያለው። ለህዝብ መረዳት ያለብን እነዚህ ቅድም ያነሳናቸው ራስን በራስ የማስተዳደር ሌሎቹ መብቶች በሙሉ ቋንቋን የመጠቀም፣ ባህልን የማሳደግ መብቶችና ፖለቲካን ዘርና አጥንት እየቆጠሩ የማደራጀትና በዛ እምነት የመግፋት ነገር ሁለቱ አይገናኙም ያለው። እንደዛ ሳናደርግ የብሔር ብሔረሰቦችን መብት ማስከበር ይቻላል። ጥንቃቄ ማድረግ ያለብን ወደፊትም ቢሆን እነዚህን መብቶች ከዘር ጋር ማያያዝ የለብንም፣ ከደምና ከአጥንት ቆጠራ ጋር ማያያዝ የለብንም። እና ወያኔ ግን ያደረገው ይሄንን ነው።
እሱ ብዙ ሰዎች ላይ ኢትዮጵያ ውስጥ ካሉ ካወቅኳቸው ሰዎች ከሚለይበት ነገር አንዱ በብዙ ብዙ ነገሮች balance ያደረገ ነው። በንድፈ ሀሳብ በእውቀት ላይ ያለው የሚያሳድረው እንትኖቹ ጊዜውን የሚያጠፋበት ያለው የግንዛቤ ጥልቀት ከፍተኛ ነው። ከዛም አልፎ በተግባር ላይ የሚያደርጋቸው ነገሮች ደግሞ እንደዚሁ ናቸው እና የሚያምንባቸው ነገሮች ለማድረግ የሚደፍር ነገር ነው። የሚደፍር ሰው መሆኑ በጣም ይገርመኛል።
ከምርጫው ጋር ተያይዞ በሰውና በንብረት ላይ ከፍተኛ ጉዳት ደርሶ በቅንጅት መሪዎች እስራት ሲጠናቀቅ አቶ አንዳርጋቸው ከእስር ተፈቶ ከአንድ ወር ቆይታ በኋላ ወደ እንግሊዝ በመመለስ የጀመረውን የቅንጅት መንፈስ ይዞ እውቀቱን፣ ገንዘቡን፣ ጊዜውና ጉልበቱን በመስጠት አመራሮቹ እንዲፈቱ ያለሰለሰ ጥረት አድርጓል። የውጭውንም እንቅስቃሴ መምራት ከፍተኛውን ሚና ተጫውቷል። ከአውሮፓ ፓርላማ እስከ ጋና የአፍሪካ መሪዎች ስብሰባ ተጉዟል። ከአሜሪካ እስከ አውሮፓ ተመላልሷል። ከአውሮፓ ተወካይ አና ጎሜዝ፣ የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊዎች፣ የቢቢሲ፣ የአልጀዚራ ሰዎች ጋር መረጃ በመለዋወጥ በእስር ለነበሩት የቅንጅት አመራሮች ደጀንነቱን በስራው አሳይቷል። ድህነትን፣ በሽታን፣ ስደትንና ውርደትን የሚያስቆመው ጠፍቷል። በፍትህ በመብትና በጥሩ አስተዳደር ናፍቆት ብቻ አገር እየሞተ ነው። ያስጨነቀኝ ጉዳይ ይህ ለምን እየሆነ ነው የሚለው የአንዳርጋቸው የዘወትር ጥያቄ አልተመለሰም።
ገበሬ ሳይቀር በህይወት ምሬት፣ በመልካም አስተዳደር እጦት አገሩን በገፍ እየለቀቀ በየተለያዩ ሀገሮች እስር ቤቶች ውስጥ እየታጎረ በልመና በሰው ሀገር ላይ ህይወቱን መግፋት እንዲችል መንግስታትን እየተማጸነ በዚህም መንገድ በየበረሃው በመቶዎች የሚቆጠሩ በሺዎች የሚቆጠሩ ያለሙበት የስደት ቦታ እንኳን ሳይደርሱ የሚያልቅበት በየበረሃው በየባህሩ ሬሳቸው በውሃ እየተነፋ በተለያዩ አገሮች የባህር ዳርቻዎች ላይ የሚወድቁበት ሁኔታ ነው። በትልልቅ መኪናዎች ውስጥ ታጉረው አየር እያጡ በመቶዎች የሚሞቱበትን ሁኔታ እያየን ነው። ከአንድ ቦታ አንድ ቦታ እንሄዳለን ብለውና ውርደቱም አላበቃም፣ ድህነቱም አላበቃም፣ የመብት በፈናውም አላበቃም። ዞረን ዞረን መጨረሻ ያለንበት ሁኔታ ዜሮ ነው እና የተከፈለው መስዋዕትና ያለንበትን ሁኔታ ስንመለከት እጅግ በጣም የሚያሳዝን እጅግ በጣም የሚያሳፍር ሁኔታ ውስጥ ነው ያለነው።
የቅንጅት መንፈስም ከአመራሮቹ መፈታት በኋላ አልቀጠለም። በሀገር ቤት ሁሉም መንገዶች ተዘጉ። ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ የፖለቲካ ድርጅት አመራርና አባላት ተሰደዱ። የተቀሩትም በግዙፉ እስር ቤት አካላዊ የመንቀሳቀስ ነጻነት ቢኖራቸውም የመናገር የመጻፍና የመደራጀት መብቶች በገዢው ኃይል በመዳፈናቸው አንዳርጋቸው ሌላ ትግል፣ ሌላ ሩጫ ከጓደኞቹ ጋር ጀመረ። ግንቦት 7 የፍትህ የነጻነትና የዲሞክራሲ ንቅናቄ አቋቁሞ በሁለገብ ትግል እንቅስቃሴ ተጀመረ። በግንቦት 7 ብሔራዊ ምርጫ የከሸፈው ህዝባዊ መነሳሳት መንፈሱን እንደያዘ ግንቦት 7 በሁለንተናዊ መልኩ ህዝባዊ እምቢተኝነትን በማነሳሳት ትግሎች ተጀመሩ። እንቅስቃሴው ፍርሃት የለቀቀበት ገዢው ኃይል አምስት ድርጅቶችን በተወካዮች ምክር ቤት አሸባሪ በማለት ሽብርተኝነትን ህግ በማጽደቅ ልዩ ልዩ ወከባዎችን ጀመረ። ፓርቲውም በአሸባሪነት ተፈርጆ ሰበብ እየተፈለጉ የሚታጎሩ ዜጎች በረከቱ። በኢህአዴግ መከላከያ ውስጥ የነበሩት ጀነራሎች እነ ተፈራ ማሞ ከግንቦት 7 ጋር ተያይዘው በመንግስት ግልበጣ ተከሰው የመጨረሻውን ስቃይ ተቀብለው ከሌሎች ጓደኞቻቸው ጋር በእስር ላይ ይገኛሉ። ያ ዕጣም ወደ አንዳርጋቸው ጽጌ ቤተሰብ ዞሮ የአንዳርጋቸው አባት አቶ ጽጌ ከጀነራሎቹ ጋር ሚያዝያ 16 ቀን 2001 ዓ.ም ተያዙ። ከነ ጀነራል ተፈራ ማሞ ጋር አምስተኛ ተከሳሽ ሆነው በእስር ማቀቁ። 80 ዓመቱ አዛውንት የአንዳርጋቸው አባት ብቻ ስለሆኑ ማዕከላዊ ወርደው ተሰቃዩ። የስኳር በሽተኛው፣ የደም ግፊት ህመምተኛው፣ በወቅቱም የአይን ኦፕራሲዮን ያደረጉት እኚህ አዛውንት 2 ዓመት ከ6 ወር እስራት በኋላ የይቅርታ ደብዳቤ ጽፈው ከእስራት ሊለቀቁ ችለዋል። በዚያ ክስ የአንዳርጋቸው ሀብትና ንብረት እንዲወረስ ተወስኖ በአቶ ጽጌ ግቢ የሚገኘው ባለ አራት ክፍል ቤቱ በካንጋሮ ፍርድ ቤት ታግዶ ኦና ቤት ሆኗል። ሦስት ሕፃናት፣ አንዱ የ14 ዓመት፣ ሁለቱ ሴትና ወንድ መንትያዎች በ7 ዓመት ዕድሜያቸው ተለይቷቸው እነርሱ በአባት ናፍቆት እርሱ በልጆች ስስት ለዚችው አገር ይቃትታል። ከአንዳርጋቸው እስራት በኋላ የ7 ዓመቷ ታዳጊ ሕፃን በተበሳጨች ቁጥር አባቴን አምጡ ለሚለው ጥሪዋ ምላሽ አላገኘችም።
I miss you, Daddy. ናፍቀኸኝ፣ እወድሃለሁ።
አንዳርጋቸው በምድረ በዳ ውስጥ በዚች በምታዩት የመተኛ ምንጣፍ ኮርመት ብሎ ብዙ ሌሊቶችን አሳልፏል። በጎረባጣው ኮረብታዎች ታች ላይ ወርዷል። ራሱ አብስሎ ሌሎቹን አስተናግዷል፣ አስተምሯል፣ አነቃቅቷል፣ አደራጅቷል።
ቤተሰብ የማስተዳደሩን ነገር ያው in terms of financial ደህና ነን፣ በጥሩ ሁኔታ ነን ያለነው። ግን emotionally ትንሽ በጣም ጥሩ ሁኔታ ላይ አይደለንም ያለነው። ልጆቹ አሁን ያውቃሉ ምን እንደተከሰተ እና አሁን እንግዲህ የእነሱን ደህንነት ለመጠበቅ እህቱም መታ እዚህ እየረዳችኝ ነው እና በሁለታችን ብርታትነት እና በሁለታችን እንትን የልጆቹን ደህንነት ለመጠበቅ እየሞከርን ነው። ግን አባታቸውን በጣም በጣም ነው የሚናፍቁት።
በገጠር ውስጥ በረሃዎች ውስጥ አብሬ ለተወሰነ ጊዜ በቆየሁባቸው ጊዜዎች ደግሞ ሌላ የሚገርም አይነት አንዳርጋቸው ነው የምታዩት። በጣም ሌሊት ተነስቶ፣ በሌሊት ተነስቶ ስፖርት የሚሰራ፣ ተራራ ሲወጣ ሲወርድ፣ በቃ ሌሎች ሰዎች ሁሉ የሚከብድ የሚባለውን ስራ ሲሰራ፣ ሲሸከም፣ ሲቆፍር እና እንደዛም ሆኖ ደግሞ ሲያነብ ስታዩ በብዙ ነገሮች ውስጥ የሚታይና ብዙ ነገሮች በቃ እኔ የሚሰራቸው ነገሮችን ብዙ ጊዜ ይሄን ስሩ አይልም። ለምሳሌ ለሰዎችም ሲናገሩ ይሄን አድርጉ፣ ይሄ ነገር መደረግ አለበት ብሎ ብዙ ጊዜ አይናገርም። ራሱ ይጀምረዋል እና ሌላው ሰው አጠገቡ ያለው ሰው ያሳፍረዋል። እሱ ሲያደርገው እየታየ ሌላው ሰው አድርግም ባይባል እንዲያደርግ ያሳፍረዋል። እና ይሄንን በአርአያነት መምራትን፣ አንድ መሪ ከተመሪዎቹ ጋር ራሱን እኩል አድርጎ ተመሪዎችን በአርአያ ሆኖ የመምራትን ልምድ ያስጨበጠ ሰው ነው ብዬ አስባለሁ።
የህወሓት የደህንነት ኃይሎች አንዳርጋቸውን ለመግደል አስመራ ድረስ ሞክረውም አልተሳካላቸውም።
በኢትዮጵያም የብሔራዊ መረጃና ደህንነት ዋና ኃላፊ በአቶ ጌታቸው አሰፋና በጠቅላይ ሚኒስትሩም የብሔራዊ ደህንነት አማካሪ በአቶ ጸጋዬ በርሄ ቁጥጥር የተመራና በአቶ አንዳርጋቸው ጽጌና በግንቦት ሰባት ህዝባዊ ኃይል መሪዎች ላይ የተቀነባበረው የግድያ ሙከራ ከሸፈ። ከግንቦት ሰባት ህዝባዊ ኃይል ከኤርትራ ለኢሳት የደረሰው መረጃ እንዳመለከተው ለግድያ የተላከው ሙሉቀን መስፍን የተባለው ግለሰብ በትላንትናው ዕለት በቁጥጥር ስር የዋለ ሲሆን በየደረጃው ከሚገኙ የደህንነት ኃላፊዎች ጋር በስልክ ሲያደርግ የነበረው የመልእክት ልውውጥም በህዝባዊ ኃይሉ የመረጃ ክፍል ሲቀዳ ቆይቷል።
እንግዲያማ ምንም ገምግመና ምንም አትመችም። የራሱ ሽጉጥ የለውም ያንዳርጋቸው።
እሱ ሽጉጥ ከወገቡ
በወገቡ አይነካትም።
የለም፣ አይቼው ሽጉጥ ይዞ አይቼው አላውቅም።
አለው፣ እሱማ ሽጉጥም አለው።
እኔ ሽጉጥ ይዞ አይቼው አላውቅም ጭራሽ።
እሱ ቢኖረውም የእሱ ሽጉጥ አስተማማኝ ላይሆን ይችላል። አትንካ የእነሱ ገብቶሃል? ያላየኸው መሳሪያ እንዴት መሆኑን ሲል እጅ
የለም። የመሳሪያ አይነት የሚባል ነገር ከኛ ጋር ነክቼ የለም የመሳሪያ አይነት ጭራሽ።
እስካሁን አንስታችሁ መሳሪያ?
መሳሪያ ከመጣን ታዲያ ወደዛ ሽጉጥ ምን አስፈለገ? መሳሪያ የለም።
መቼ ትሰጣላችሁ ተባለ?
የለም ጭራሽ። በዚህን ቀን በዚህ ጊዜ የሚባል ነገር የለም።
ከዚህ ሁላ የ40 ዓመት የፖለቲካ ውጣ ውረድ በኋላ ግን ሰኔ 16 ቀን 2006 ዓመተ ምህረት አንዳርጋቸው ለትራንዚት ካረፈበት ከየመን ሰነያ አየር ማረፊያ በየመን የጸጥታ ኃይሎች ተይዞ ለህወሓት ኢህአዴግ የተሰጠበት የጋራ የውንብድና ተግባር ኢትዮጵያውያንን በሀገር ቤትም ከሀገር ውጭም አሳዝኗል፣ አስደንግጧል፣ አስቆጭቷል፣ አበሳጭቷል። ጥቃቱ የፈጠረው እልህ፣ እልሁ ያስከተለው ቁጣ በመላው ዓለም ታላቅ የተቃውሞ ንቅናቄ አምጥቷል። አንዳርጋቸው አንድ አድርጓል፣ አስተባብሯል፣ አስተሳስሯል።
አንዳርጋቸው ማለት አንዳርጋቸው ለራሱ ህይወት የቆመ ሳይሆን ለህዝብ የቆመ ነው። ያ ማለት እኔንም ያካትታል። ለዛም ህይወቴም አስፈላጊ ከሆነች አንድ ልጅ አለኝ። አንድ ልጄን ጥዬ ከመግባት ወደኋላ አልልም። አንዳርጋቸውን እንደያዙት በሰላም በሰላም ይልቀቁት። ምስማር በመቱት ቁጥር ይጠብቃል እንጂ አይላላም። አንድ ነገር ባደረጉ ቁጥር እኛም ሞራላችን እየባሰ እየተነሳ ነው። ወያኔ አዎ የሚሰራውን አጥቷል። መውደቂያው ሰዓት ነው። የሚይዘውን ስላጣ አየር መጨበጥ ነው የቀረው። Anyway እኛ አንያዝም። ኢትዮጵያ ነጻ ትወጣለች። Not long፣ ረዥም ጊዜ አይደለም። በአጭር ሰዓት ውስጥ ኢትዮጵያ የኢትዮጵያ ሕዝብ ትሆናለች። የማይረባ ወያኔ ኪስህን እየሞላልህ ተምረህ ያልተማርክ ሆነህ የገዛ ወገንህን አሳልፈህ የምትሰጥ ሁሉ ተነሳ፣ ሆ በል ለአገርህ። በገዛ ጓዳህ ላይ ደምና ቢላ ተሰክቶብህ የወንድምህን ስጋ በሚጥሚጣ መብላቱን አቁም። ተነሳ ወጣት። ይሄ ነው መልእክቴ። አንዳርጋቸው አንድ አንዳርጋቸው ቢያዝ አሁንም በሚሊዮኖች አለን፣ እንነሳለን። ኢትዮጵያ ነጻ ትወጣለች። ያንን አምናለሁ። የመጣሁበትም ጉዳይ አንድ አይደለም፣ ሁለት አይደለም፣ 100% አምኜበት በኢትዮጵያዊነቴ ቆሜያለሁ። ለራስ ለመብት መጠየቅ አሸባሪነት ከሆነ እኔ አሸባሪ ነኝ። ከዚህ ሰዓት ጀምሮ ግንቦት ሰባት ነኝ። ግንቦት ሰባትነቴን አውጃለሁ። ስለማንም አልጨነቅም። የምጨነቀው ስለ ኢትዮጵያ ሕዝብ ነው። ለዚህ ነው እዚህ ጋር የመጣሁት። አመሰግናለሁ።
አንዳርጋቸው ስሙ አንዳርጋቸው ነው። አንድ እንሆናለን። አንድ ሊያረገን ነው። ራሱን ሰውቶ እኛን አንድ ሊያደርገን የተፈጠረ ጀግና ሰው ነው። ስለዚህ አንዳርጋቸው ተነካ ማለት ሁላችንም ተነክተናል ማለት ነውና ማንም ሰው በአሁኑ ሰዓት ፖለቲካ ፓርቲ ምኔ ምኔ ብሎ ቤት መቀመጥ የለበትም። አንድ ላይ ነው መሆን ያለበት።
የነጻነት ታጋይ የሆነው አንዳርጋቸው ጽጌ በቅርቡ በየመን ትራንዚት በሚያደርግበት ጊዜ በየመን መንግስት ተይዞ ለአረመኔ ለሆነው ለ TPLF EPRDF መንግስት በመሰጠቱ ይሄንን ለማውገዝና በአስቸኳይ እንዲለቀቅ ተጽዕኖ ለማለት አቤቱታ ለማቅረብ በዚህ በብሪትን የውጭ ጉዳይ መስሪያ ቤት ፊት ለፊት ተገኝተናል።
ከዚህ የባሰ ውርደት የለም። መንግስት አንድ የሚቃወመውን ኃይል ተቃወመኝ በሚል በአየር ጠለፋ እየወሰደ አስሮ መደብደብ መቻሉ በኢትዮጵያ ውስጥ ያለው የአገዛዝ ስርዓት ከህገወጥ በሆነ መንገድ ሰዎችን እንዴት እንደሚያሰቃይ እና እንዴት እንደሚያዋርድ፣ ኃላፊነት ሳይሰማቸው የሚፈልጉትን ማድረግ እንደሚችሉ የሚያስረዳ ነው። ይህንን እንግዲህ ካየን ይሄ አዲስ ነገር አይደለም። ሌሎችንም ሲያደርጉ የነበረው ነው። ይሄ ምናልባትም ሲያደርጉ የነበረውን በደል በከፍተኛ ደረጃ የሚያሳይ ነው። ስለሆነም ኢትዮጵያውያን በፖለቲካ ልዩነቶቻችን ላይ ሳንከፋፈል፣ በአካባቢ ሳንከፋፈል አቶ አንዳርጋቸው እንዲፈቱ፣ የአቶ አንዳርጋቸው መያዝ ምክንያት የሆነው የአገዛዝ ስርዓት ለአንድና ለመጨረሻ በዴሞክራሲያዊ መንገድ እንዲተካ የሚደረገውን ትግል በከፍተኛ ደረጃ ማፋፋም አለብን ባይ ነኝ።
ኑሮዬን፣ ቤተሰቤን፣ ምቾቴን ሳይሉ እየተንቀሳቀሱ ያሉ ሰው ናቸው። ይሄ ጉዳይ የግል የእሳቸው አቶ አንዳርጋቸውና የድርጅታቸው የግንቦት ሰባት ጉዳይ ብቻ ነው ብዬ አላምንም። የሁላችንም ጉዳይ ነው ብዬ ነው የማምነው። የተናቅነው የተደፈርነው ሁላችንም ነን። በዛች ሀገር ጉዳይ ያገባናል፣ በምናምንበት መንገድ ሁሉ አስተዋጽኦ ልናደርግ እንሞክራለን ብሎ የሚንቀሳቀስ ማንኛውም ኢትዮጵያዊ ላይ ሁሉ የተሰነዘረ ጥቃት ነው ብዬ ነው የማስበው።
አንዳርጋቸው እንደ አንድ የግንቦት ሰባት አባል የሚሰራቸው የቆመለት ዓላማ አንድ ነገር አለ። ያ የነጻነት መንፈስ ነው። ያ የመጣው ዛሬ አይደለም። እንዳልኩት ቀደም ብዬ ለመጥቀስ ሞክሬያለሁ። በቅንጅት ጊዜ የነበረ መንፈስ ነበረ። ያም ነጻነት፣ እኩልነት፣ መብትን መጠየቅ ማለት ነው። ያ የሚቆም ነገር አይደለም። የሆነ በተወሰነ ጊዜ ስንሞቅ ነገሮች ሲመጡ ተቆጭቶ ወደኋላ መሄድ አይደለም። ወያኔን እስከ ዛሬ ያኖረው ትንሽ ግለት ሲኖር ሰው በአንድ ላይ ይሆናል፣ ከዛ በኋላ ብትን የሚለው ነገር አለ። አሁን ግን እንደዚህ አይነት አቅጣጫ ላይ አይደለንም ያለነው። አሁን በወያኔ ወይም በዚህ በፋሽስታዊ አገዛዝ ብቻ አይደለም የተደፈርነው፣ ደፍረው አስደፍረውናል። አባቶቻችን ከዛሬ በጣሊያን ጊዜ የነበረን ትብብር ነበረ። በአንድ ጊዜ አይደለም ጣሊያን ኢትዮጵያን ሊወራት የነበረው፣ ሁለት ጊዜ ነበር። በሁለቱም ጊዜ ግን መሪም በነበረበት መሪም ባልነበረበት ጊዜ ተባብሮ ጠላትን ያባረረበት ሁኔታ ነው ያለው። ለመብቱ ለማንነቱ አንገቱን ደፍቶ የሚኖር ህዝብ አይደለም። የህዝቡ ታሪክ ያ ነው ያለን ታሪክ። ስለዚህ ከመቼውም ይላቅ ይሄ አሁን የሆነው ነገር ደፍረው አስደፍረውናል። በራሳቸው ብቻ አይደለም፣ በሌሎች ደፋሪዎች መብታችንን ማንነታችንን አራክሰውታል። ይሄ ደግሞ በር ዘግተን ወይኔ ወይ በቃ ተጎዳው ብሎ በር ተዘግቶ የሚቀመጥበት ጊዜ አይደለም። አሁን ከመቼውም በላይ ከሀገር ጥለን ወጥተን ተሰደን እንኳን መዘዋወር ያልማንችልበት ነፃነቶቻችን ያን ያህል በትልቅ እስር ቤት ውስጥ የታገድንበት ሁኔታ ነው ያለውና ከዚህ በኋላ ምንም አይነት excuse ይህንን ትግል ሊያቀዘቅዘው ይገባል ብዬ አላምንም። ስለዚህም ከመቼውም በላይ መተባበር መስራት አለብን። የፖለቲካ ልዩነቶቻችን እንዳሉ ሆኖ በተቃዋሚ ጎራ ላይ ያለው አንድ የጋራ ነገር አለን። እሱም መብታችን ነው። እሱም ኢትዮጵያን መውደዳችን ነው። ይሄ ሊያሰባስበንና አብሮ ሊያሰራን የሚችል ትልቅ መንፈስ ነው። ያንን ይዘን መሄድ አለብን ብዬ ነው የማስበው።
የዚህን ጉዳይ የአቶ አንዳርጋቸውን ጉዳይ በጣም የተለየ የሚያደርገው እንደ ማንኛውም ኢትዮጵያዊ ሰላማዊ ጉዞ እያደረገ ባለበት ዓለም አቀፍ ሕግን በጣሰ ሁኔታ ይሄ በመንግስት ደረጃ ሳይሆን በማፊያ ወይም ደግሞ በጣም እብሪት በተሞላበት ሁኔታ ከመንግስታት ጋር በመሻረክ ይህ ነገር ተደርጓል። ይህን በተመለከተ በወቅቱ በእኛ በሽግግር ምክር ቤቱ ጠንከር ያለ መግለጫ አውጥተናል። የመን ውስጥ ያለ ከሆነ አሳልፎ እንዳይሰጥ plus በዛ ላይ የነበረንም ግምት አስቀምጠናል። የወያኔ እንትን ስርዓት የዚህ mastermind እንደሆነ ተናግረናል። ስለዚህ አሁን ደግሞ ሁለተኛው ዜና ለኢትዮጵያ አሳልፎ መሰጠቱን ሰምተናል። እንግዲህ ዋናው እዚህ ላይ ልጠቅስ የምፈልገው ነገር ትልቁ ነገር አሁን አቶ አንዳርጋቸው ጽጌ በዛ level ይንቀሳቀስ የነበረ የወያኔ ስርዓት ምን ሊያደርገው እንደሚችል ለመገመት በጣም አስቸጋሪ ነው።
ነጻነት ነጻነት ፍትህን ናፋቂ፣ ነጻነት ነጻነት ፍትህን ናፋቂ፣ ለዲሞክራሲ ህልም ባጭሩ ታጣቂ፣ አንዳርጋቸው ጽጌ ምሁር ነው አዋቂ፣ ቀድሞ ዘሩን ዘርቷል ብልህ ገበሬ ነው። ኢትዮጵያ ሁሉ ግንቦት ሰባት ነው። ፍትህ ዲሞክራሲ ህልሙ ነጻነት ነው። አንዳርጋቸው ጽጌ የቁርጥ ቀን ልጅ ነው። ባንዳ አይደል ከሃዲ ወይንም አሸባሪ፣ የእውነት ቀበኛ አይደል ሐሰትን ፈጣሪ፣ ህዝብ አልጨፈጨፈ ሀገር ቆርጦ አልሸጠ፣ ፍትህ አላዛባ ወይ ቋንጃ አልቆረጠ፣ ጋዜጠኛ አግቶ ብሔር አልመረጠ፣ ከሀገር ተባሮ በደሉን በዋጠ፣ በቁስሉ ልንቆስል በሞቱ ልንሞት ፊርማው ተሰባስቧል ሁሉም ተስማምቶበት፣ ሀገር ሻጭ ከሃዲን ልንበቀልበት፣ የኢትዮጵያን ትንሳኤ ዳግም ልናይበት፣ የተዋረደ ዜጋን ልንታደግበት፣ ለነጻነት ስንል ያንተን ሞት ልንሞት፣ ቁስልህን ልንቆስል ሞትህን ልንሞት ቆርጠን ተነስተናል ሁላችን በአንድነት። ግንቦት ሰባት ነን ፍትህ ዲሞክራሲ የተቀማንበት፣ ግንቦት ሰባት ነን ፍትህ ዲሞክራሲን የተቀማንበት፣ ግንቦት ሰባት ነን በየበራችን ላይ የተደፋንበት፣ ግንቦት ሰባት ነን ድምጽ በአደባባይ የተቀማንበት፣ ግንቦት ሰባት ነን እጅ ቆረጥ ብሎ አዋጅ የጸናበት፣ ይህ ነቢይ አለማየሁ የተገደሉበት፣ ጨቅላ ሕፃናቶች አፈር የገቡበት፣ ምሁር ጋዜጠኛው የተሰደዱበት፣ ኢንጂነር ዶክተሩ ምሁር ፕሮፌሰሩ አንገት የደፋበት፣ ሰው በማንነቱ የተንገላታበት፣ ምርጥ ዘር መጥፎ ዘር የተመረጠበት፣ በአልሞ ተኳሽ ልብ የተመታበት፣ በቁስሉ ልንቆስል በሞቱ ልንሞት መሐላ ፈጸምን ትውልድ ተስማምቶበት፣ ግንቦት ሰባት የሚል አርማ ታትሞበት፣ ከሃዲ ወንበዴን ልንበቀልበት፣ ኢትዮጵያን ከባንዳ ነፃ ልናወጣ ወደ ኋላ ላንል የመጣው ቢመጣ ቆርጠን ተነስተናል በአንዳርጋቸው ብለን ሁላችን በአንድነት ግንቦት 7 ሆነ።
ምን እንደምናደርግ ሁሉ ግራ ገብቶናል። እንግዲህ በግል በግል ምን ማድረግ እንዳለብንም አናውቅም። ምክንያቱም ያለንበት ሁኔታ አስቸጋሪ ነው። ግን የተሻለ ነገር ቢኖር እኔ ሁለት ወንዶች ልጆች አሉ። ዛሬ ብሰጥ ደስ ይለኛል። አዎ፣ የ23 ዓመት ልጅ አለኝ፣ የ18 ዓመት ልጅ አለኝ። ዛሬ ብሰጥ ደስ ይለኛል። ዛሬ አዎ፣ ምን ማድረግ እንዳለብን አናውቅም። ግን በዚህ አጋጣሚ የምጠይቅልኝ ተቃዋሚ ፓርቲዎች ምን እያደረጋችሁ ነው? ሀገር ውስጥ ያላችሁት ምን እየሰራችሁ ነው? አንዳርጋቸው አሸባሪ ነው ሲባል እናንተም ተቀበላችሁ ወይ? ምን ነው ድምጻችሁ የት ገባ? በሁሉ አስተላልፊልኝ መልእክት።
መጀመሪያውንም ቢሆን እየፈራው ነበረ። ለኢትዮጵያ አንድ ሰው አንድ ሰው አለ እያሉ እየሰጋው ትናንትና ስሰማ እንቅልፍ ሁሉ አላገኘም። በቃ አሁን ራሴን አሞኝ ቤተሰባችን አንድ ላይ ሆነን እያለቀስን ነው ያለንና እባካችሁ ውጭ ያላችሁ በሙሉ ወጥታችሁ ይህን ሰውዬ ማስፈታት አለባችሁ። ትግሉ መዳከም ስለሌለበት እሱን ካጣን በጣም ከባድ ስለሆነ እባካችሁ እንድትጮሁ። በጣም ያዘን፣ በጣም በጣም ያዘን። እሱ ስንት ስንት ሰዎች ደልቷቸው አውሮፓ እየኖሩ እሱ በረሃ ለበረሃ እንደዚህ እየለፋ እንዴት እንዴት እንደዚህ ይሆናል?
አንዳንዶቹ ትንንሽ ነገሮች ምናልባት ብናገር ለብዙ ሰው ዋጋ ያለው ላይመስል ይችል ይሆናል፣ ግን ለእኔ ትልቅ ዋጋ አላቸው። ለምሳሌ ተሰብስቦ ሰው በሚበላበት ጊዜ፣ አንድ ማዕድ ቀርቦ በሚበላበት ጊዜ ብዙውን ጊዜ ሌሎች ሰዎች ትንሽ እስኪበሉ ድረስ ይቆያል እና ይሄ ቀላል ነገር ይመስል ይሆናል፣ ግን አይደለም። ወይም ውሃ እንኳን ባነሰበት ጊዜ ብዙውን ጊዜ እሱ ውሃውን አይጠጣም እና ሌሎች ሰዎች ጠጡ ምናምን ነገር ይላል። ትናንሽ የሚመስሉ ግን በአንዳንድ ቦታ ላይ ትልቅ የሆነ ራስን የመገደብ ችሎታው እና ራስን ለራሱ ለሌሎች ቅድሚያ መስጠትን፣ ጥሩ የሚባለውን ነገር ትንሽም ይሁን ትልቅም ይሁን ማለት ነው እና ለሌሎች ቅድሚያ የመስጠትን ነገር በጣም ከሱ የተማርኩት ነገር ነው ብዬ አስባለሁ። አሁንም ከሱ ለመማር እፈልጋለሁ እና ትልቅ ሰዋችን ነው። ለኛ አይደለም፣ ለግንቦት ሰባት አይደለም፣ እሱ ለኢትዮጵያ ከዛም አልፎ ደግሞ ራሱ በአጠቃላይ በሰው ልጆች ውስጥ ያለ ምርጥ ሰው ይባላል። ይሄ አንድ መልካም ሰው፣ አንዳንድ በቅርበት ጀምራል አለ በጎ ሰው የሚሉት ነገር ልክ እንደዛ በጎ ሰው፣ መልካም ሰው የሚባል አይነት ሰው ነው። እኔ መቼም አንዳርጋቸው ይሄን መልእክት ይሰማል ብዬ ላስብ። አንዳንድ ጊዜ አይሰሙም የሚባሉ መልእክቶች በጣም ይሰማሉ እና የመሰማት እድል አለው ብዬ ላስብ እፈልጋለሁ እና አሁን አንዳርጋቸው እንደራስህ ልነግርህ እፈልጋለሁ። መቼም መቼም ቢሆን ከአእምሮ የምትወጣ ሰው አይደለህም። ሁሌ ስላንተ እያሰብኩ ያለሁት እና እስክትፈታ ድረስ የሚቻለኝን ሁሉ አደርጋለሁ እና ይሄ ቢያንስ ያሳየኸኝን መንገዶች ለመከተል በጣም ጥረት አደርጋለሁ እና ከጎንህ ነኝ። ብዙዎቻችን፣ ሁሉም ሰው፣ በርካታ የኢትዮጵያ ሰው በአንተ መያዝ፣ በአንተ ላይ በደረሰ ሁሉ እጅግ እጅግ ልቡ የቆሰለ መሆኑን እንድታውቅ እፈልጋለሁ እና የከፈልከው መስዋዕትነት ዋጋ ያለው መሆኑ እንዲሰማ እፈልጋለሁ። ይሄ ትልቅ ዋጋ ያለው ነው። እንደው የማይታወቅ እንዳይመስልህ፣ ሰዎች የማይሰማቸው እንዳይመስልህ። በጣም ብዙ ሰው ነው የታመመው፣ በጣም ብዙ ሰው ነው የቆሰለው እና ብዙ ሰው ነው የተነሳሳው እና የከፈልከው መስዋዕትነት ዋጋ አለው። ለኢትዮጵያ ትልቅ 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 ነገር ነው ውጤት የሚያመጣው እና በዚህ ቢያንስ ህመም ላይ ብትሆንም እንኳን ህመሙን በዚህ ቻለው።
እንግዲህ ለአንዳርጋቸው ልነግረው የምፈልገው ያው የማውቀው አንዳርጋቸው እና ያ የማውቀው አንዳርጋቸው ስለ ያለው ታሪኮች ያለው በጭንቅላት ውስጥ ብዙ የሚሄዱ ሀሳቦች አሉ እና እሱ ብቻውን እንደዚህ solitary ሆኖ ብቻውን በተቀመጠበት ጊዜ እነኛን ነገሮች እያሰበ እንደሚጽናና ተስፋ አለኝ ብዬ ነው የማምነው እና በዛ ነው እንግዲህ የምተማመነው። ራሱን ጠብቆ እና ህልውናውን የራሱን ህልውና የሚጠብቅበት ብዙ ዘዴዎች የራሱ ዘዴዎች እና መፍትሄዎች ይኖሩታል ብዬ ነው የማስበው እና እሱ እንደሱ አይነት የመንፈስ ጥንካሬ እንደሚያድርበት በጣም ተስፋ አለኝ ብዬ ነው። እና ያንን ነው እንግዲህ I hope እንደሱ አይነት ነገሮች ስለ ራሱ ታሪኮች፣ ስለ አያቱ፣ ስለ ቅድመ አያቱ ያሉት ታሪኮች ለልጆቹ ሲናገሩ የነበሩትን እሱን reference ማድረግ የሚችልበት፣ ከዛም ደግሞ የቆመለትም አላማ እንደዚሁ በቀላሉ እንደማይቋረጥ እምነት እንዳለው ተስፋ አለኝ እና እሱን ደግሞ እኛም ደግሞ ለሱ የሚደረገውን በሙሉ ወደ ኋላ እንደማንል I hope he knows it እና እንደሚያውቀው እና ልጆቹም ምን ያህል እንደሚናፍቁት።
አሁን ለአንዳርጋቸው ልለው የምፈልገው ያለበት ሁኔታ መጥፎ ሁኔታ ነው ብዬ ነው የምገምተው። ታስሮም ይሆናል፣ እጁም እግሩም ታስሮ ይሆናል። በማቀው ባለኝ በአባቴ በታሰረበት ጊዜ ከነበርኳቸው ከግንቦት 7 ከሰማኋቸው ታሪኮች ጨለማ ውስጥም ሊሆን ይችላል፣ እጁና እግሩም ታስሮ ሊሆን ይችላል፣ ቀንና ሌሊቱንም የማይለይበት ሁኔታ ሊሆን ይችላል ያለው እና በመንፈሳዊ መልኩ የሚሰማኝ ቢሆን ለው የምፈልገው ራስክን ጠንካራ አድርግ፣ ጠንካራ ሰው ነህ፣ ራስክን ጠንካራ አድርግ፣ ልጆችህን አስብ፣ ቤተሰብህን አስብ፣ እስካሁን የታገልክበትንም ትግል አስብ፣ የኢትዮጵያንም ሕዝብ አስብና ይሄ ያንን ጨለማ ቀን ያደርግልሃል፣ ያለህበትን ጨለማ ቀን ያደርግልሃል። ወደ ኋላ ሄደህ ያለፍክበትን ህይወትህን በሙሉ አስበው እና በዚህ መንገዱ ራስክን busy እያደረግ ወደፊትና ወደ ብርሃን ለመምጣት አስብ ነው የምለው። በተለይ I know ልጆቹ በጣም ይወዳቸዋል። ለልጆቹ ህይወቱን ማቆም አለበት። ለልጆቹ ጤነኛ መሆን አለበት። ልጆቹ በጣም ሲበዛ ይፈልጉታል እና ለልጆች ስትል ጠንካራ ሁን ነው።
የጀግና ደም የነጻነት ዛፍ ስር ነው። ለነጻነታችን የመጨረሻውን ዋጋ ከፍሏል። የዘራውን ፍሬ ሲያቆጠቁጥ ሲጎመራ በዚህ ትውልድ በጉልህ ይንጸባረቃል። አንዳርጋቸው አንድ አድርጎናል የሚለው የጋራ ትግል ጥሪ የባርነትን ቀንበር ለማንሳት አንዳች ኃይል ሆኗል። ጀግና ይወለዳል እንጂ አይሞትም። አንዱ ለሁሉም ተሰውቷል፣ ሁሉም ለአንዱ ይቆማል። የአንዳርጋቸው ህልም ኢትዮጵያን በክብር ለዘላለም የሚያኖራት፣ አዲሱን ትውልድ በማይናወጸው የዲሞክራሲና የፍትህ እኩልነት እንዲሁም የሰው ልጆች መብት የሚከበርባት የታፈረችና የተከበረች ሉዓላዊት ኢትዮጵያን በክብርና በኩራት ያኖራታል።